الحمد لله شاكر أهل الورع، وهو الذي آمنهم يوم الفزع، وأشهد أن لا إله إلا الله وحده، وأشهد أن محمدا عبده ورسوله. اللهم صل على محمد وعلى آله وأصحابه وأتباعه أجمعين. عباد الله، اتقوا الله تعالى، فإن تقوى الله سبب الفلاح في الدنيا قبل الآخرة. الورع دليل على قوة الإيمان، وبرهان على صدق اليقين، وشاهد على تقوى العبد. يقول رسول الله صلى الله عليه وسلم: فضل العلم أحب إلي من فضل العبادة، وخير دينكم الورع. صحيح، أخرجه الحاكم. ولذلك ورد عن النبي صلى الله عليه وسلم أنه قال: لا يبلغ العبد أن يكون من المتقين حتى يدع ما لا بأس به حذرا مما به بأس. أخرجه الترمذي وقال: حديث حسن. وقال موسى بن أعين: المتقون تنزهوا عن أشياء من الحلال مخافة أن يقعوا في الحرام، فسماهم الله متقين. ولم لا يخافون من الوقوع في الحرام؟ والنبي صلى الله عليه وسلم يقول: إن رجالا يتخوضون في مال الله بغير حق فلهم النار يوم القيامة. أخرجه البخاري. عباد الله، الورع يكون بالقول كما يكون بالفعل. قال تعالى: وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم إن الشيطان كان للإنسان عدوا مبينا. ሙስሊሞች ሆይ፣ አላህን ስብሓንሁ ወተዓላ ፍሩት። አላሁ ተባረከ ወተዓላ እሱን መፍራትን ከዱንያ በፊት ከአኸራ በፊት በዱንያ ላይ ራሱ ፈላህ የመውጫ ሰበብ አድርጎታል። አላሁ ተባረከ ወተዓላ ወራዕን ያዛል። ወራዕ ማለት አኽራን የሚጎዳን ነገር መጠንቀቅ፣ አኺራ የሚጎዳበትን ነገር መጠንቀቅ የሰውየውን የእምነት ጥንካሬ ያሳያል። ትክክለኛ እርግጠኝነትም እንዳለው፣ የቂን እንዳለው በአላህ ላይ፣ የቂን እንዳለው በዲኑ ላይ ማስረጃ ይሆናል። አላህን ስብሓነሁ ወተዓላ በትክክል እንደሚጠነቀቅና እንደሚፈራም ያረጋግጣል። ስለዚህም ወራዕን ወይም አኽራን የሚያጠፋን ነገር፣ አኽራን ያጠፋብኛል ብለን የምንለውን ነገር መጠንቀቅን መያዝ መቻል ይኖርብናል። ነቢ መሐመድ ዓለይሂ ሰላቱ ወሰላም ፈضሉ ልዕልሚ አሐቡ ኢለየ ሚን ፈضል ልዒባዳ፣ ከትርፍ ዒባዳዎች ትርፍ እውቀቶች ይሻሉኛል ካሉ በኋላ ወኸይሩ ዲኒኩም ልወራዕ፣ ከዲናችሁ በላጩ ወራዕ ነው ይላሉ። ወራዕ ማለት አኽራዬን ያጠፋብኛል ብላችሁ መጠንቀቅ ስትችሉ ነው ማለት ነው። ይሄ አልሓኪም የዘገቡት ነው። ለዚህም ነው ከነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው መጥቷል። ላ የብሉጉ ልዓብዱ አን የኩነ ሚነል ሙተቂን፣ አንድ ሰው አላህን ከሚፈሩት ሊሆን ሊደርስ አይችልም ሐታ የደዐ ማ ላ በእሰ ቢህ፣ ችግር የሌለውን ነገር እስከሚተው ድረስ፣ ሐዘረን ሚማ ቢሂ በእሱን፣ ችግር ያለውን ነገር ለመጠንቀቅ ሲል ችግር ከሌለው ነገር ሁሉ መጠንቀቅ እስከሚጀምር ድረስ ይላል። ይሄ አልኢማሙ ትርሚዚ የዘገቡት ሐዲስ ነው። ሐዲሱን ሐሰን ነው ብለውታል። ሙሳ ብኑ አዕዩን እንዲህ ይላሉ፣ አልሙተቁን አላህን የሚፈሩ ሰዎች ተነዘሁ ዐን አሽያአ ሚነል ሐላል፣ ከሐላሉ አንዳንድ ነገሮችን ታቅበዋል። መኻፈተ አን የቀዑ ፊል ሐራም፣ ሐራም ላይ እንወድቃለን በማለት ከሐላሉ እንኳ አንዳንዱን ትተውታል። በዚህ የተነሳ አላህ ፈሰማሁም ላሁ አልሙተቂን፣ ሙተቆች ወይም ጥንቁቆች ተጠንቃቂዎች በማለት አላህ ሰይሟቸዋል ማለት ነው። ለምን እነዚህ የአላህ ባሮች አይጠነቀቁ? ለምን አይፈሩ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንዲህ እያሉ ኢነ ሪጃለን የተኸወዱነ ፊ ማሊላህ፣ ብዙ ሰዎች አሉ እኮ በአላህ ገንዘብ ላይ፣ መቼም ገንዘብ የሚባለው በአጠቃላይ አስሉ አላህ ነው የፈጠረውና የአላህ ገንዘብ ነው የሚባለው። ኢነ ሪጃለን የተኸወዱነ ፊ ማሊላህ፣ ብዙ ሰዎች አሉ እኮ በአላህ ስብሓነሁ ወተዓላ ገንዘብ ላይ እንደፈለጉ የሚቧርቁ፣ ቢገይሪ ሐቅን፣ ያለምንም ሐቅ የሚቧርቁ፣ ከየት እንዳመጡት የማያውቁ፣ በምን እንደሚያወጡት የማያውቁ፣ ከየት እንደሚወስዱ የማያውቁ፣ ፈለሁም ናሩ የውመ አልቂያማ፣ ለዚህ አይነቱ ሰዎች እሳት ነው ያላቸው የቅያማ ቀን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢ መሐመድ ዐለይሂ ሰላቱ ወሰላም ሐላሉ ግልጽ እንደሆነ ሐራሙም ግልጽ እንደሆነ ተናግረዋል። ኢነ አልሐላለ በይኑን ወኢነ አልሐራመ በይኑን፣ ሐላሉ ግልጽ ነው ይላሉ፣ ሐራሙም እንደዚሁ ግልጽ ነው፣ ክልክሉ የተገለጸ ነው፣ ምንም የሚያሻማ የሚያወዛግብ ነገር የለውም። ነገር ግን ወበይነሁማ ኡሙሩ ሙሽተቢሃት፣ ለአንዳንድ ሰዎች ከእውቀት ማነስ ከመሳሰለው ሐላሉና ሐራሙ ይጠፋባቸዋል፣ ግር የሚል አንዳንድ ጉዳይ ይከሰትባቸዋል ብለው ካሉ በኋላ ፈመን ኢተቃ ሹቡሃት፣ እነዚህን አጠራጣሪ ነገሮች የታቀበ የተጠነቀቀ ሰው ፈቀድ እስተብረአ ሊዲኒህ ወዕርዲህ፣ ለዲኑና ለክብሩ ተጥራርቷል። ወመን ወቀዐ ፊ ሹቡሃት፣ በእነዚህ አጠራጣሪ ነገሮች ላይ ደግሞ የወደቀ ሰው ወቀዐ ፊል ሐራም፣ ሐራም ላይ ነው የወደቀው። ከራዒ የርዓ ሐውለ አልሒማ፣ ከድንበር አካባቢ እንደሚያግድ እንደሆነ ሰው ይላሉ። ድንበር አካባቢ አታግድ፣ እዚህ ያንተ ሐቅ አይደለም፣ ይሄ የሰው ሐቅ ነው ተብሎ የተባለበት ዳር ዳር እየሄደ የሚያግድ ሰው ዩሽኩ አን የቀዐ ፊህ፣ እዛ ውስጥ መውደቁ ያጠራጥራል ወይም ይቀርባል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ልክ እንደዚሁ አንድ ሰው ከተጠራጠረ መታቀብ ሲኖርበት አይ ብሎ የሚገባበት ከሆነ ወንጀለኛ ይሆናል እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ነው። ወራዕ በተግባርም ይሁን በንግግር ወራዕ ያስፈልጋል። የምንናገረውን ነገር እያወቅን ይህን ነገር ብናገረው ምን ያመጣል? ምንድነው ጥቅሙስ? መዘዙስ? ይህንን እያወቅን መሆን መቻል አለበት። እንደው የዱንያውን ብቻ ሳይሆን የዱንያውን በእርግጥ ችግር ነው፣ ሰዎችን ማጋጨት፣ ሰዎችን የተለያየ ችግር ላይ መጣል። ከዚህ በላይ ግን ሊያሳስበን የሚገባው የአኺራ ጉዳይ ነው። ከአላህ ፊት ምን መልስ እሰጥበታለሁ ይሄንን ነገር ተናግሬ፣ ይሄንን ነገር ሰርቼ ከአላህ ፊት ምን መልስ እሰጥበታለሁ ማለትን ማወቅ ማረጋገጥ ያስፈልጋል። መጀመሪያ አላሁ ተባረከ ወተዓላ በንግግራችን ወራዕ እንዲኖረን ወይም ቁጥቦች እንድንሆን የመጣልን እንዳናወራ እንዲህ እያለ ይገስጣል። ወቁል ሊዒባዲ የቁሉ ለቲ ሂየ አሕሰን፣ ለባሮቼ በላቸው ከንግግርም እሷ በላጭ የሆነችውን ንግግር ይናገሩ። ኢነ ሸይጣነ የንዘጉ በይነሁም፣ ሸይጣን በመካከላቸው ያጋጫል ያጠፋል። ኢነ ሸይጣነ ካነ ሊልኢንሳኒ ዐዱወን ሙቢና፣ ሸይጣን ለሰው ልጆች ግልጽ ያለ ጠላት ነውና በማለት አላህ ተባረከ ወተዓላ ይመክራል የሰው ልጆችን በንግግራቸው ወደ አሕሰኑ እንደው የሚያሻማ ጥፋት ያለው ንግግር ከመናገር ጥፋት የሌለውን ግልጽ ያለውን የወጣለትን ንጥር ያለውን ንግግር መናገር ተገቢ እንደሆነ አላህ ተባረከ ወተዓላ እየነገረን ማለት ነው። ከአቡበክር ስዲቅ ረዲየላሁ ዐንሁ የተገኘውን ታሪክ ማየት ወረዕ እንድንላመድ ያደርጋል። አቡበክር ስዲቅ ረዲየላሁ ዐንሁ የሆነ ባሪያ ነበራቸው። እንግዲህ ብዙውን ባሮች ከሰው እጆች እንኳ እየገዙ ለአላህ ሲሉ የለቀቁ ሰው ናቸው አቡበክር ስዲቅ ረዲየላሁ ዐንሁ። እናም ካለቀቋቸው ባሮች ውስጥ አንዱ አንድ ጊዜ ምን ይከሰታል? ከሱ ገንዘብ ይቀበሉ ነበረ፣ ያው የራሳቸው ባሪያ ስለሆነ ማለት ነው። እናም ተቀብለውት ከበሉ በኋላ አሁን የበሉት ገንዘብ እኮ አላቸው። እህ ብለው ሲሉት አሁን እኮ የበሉት ገንዘብ እኔ በጃሂልያ ጊዜ እስልምና ሳይመጣ በፊት ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ሳይላኩ በፊት የሆኑ ሰዎች ችግሯቸው የሆነ የሚያቅ ሰው ምናምን ብለው እንደ ጥንቆላ ምናምን ሲፈልጉ አረን ያለሁ ብዬ አልኳቸውና ምንድነው የምትፈልጉት ስላቸው ዝም ብለው ነገሩኝ። እዛ እኔ ዝም ብዬ ጥንቆላውንም አልችልም፣ በቃ እንዲህ እንዲህ አድርጉ ብዬ አልኳቸው። ከጊዜ በኋላ ዛሬ ያገኙኝና ያንን ገንዘብ ሰጥተውኝ ነው ከዛ ላይ የበሉት አላቸው። የዚህ ጊዜ አቡበክር ስዲቅ ረዲየላሁ ዐንሁ ምንም ከአላህ ዘንድ ተጠያቂነት የሌለባቸው ከመሆኑም ጋር ሳያውቁ ነው የበሉትና ምንም ተጠያቂነት የሌለባቸው ከመሆኑ ጋር እጃቸውን ወደ አፋቸው ከተው የበሉትን በአጠቃላይ ከውስጣቸው አወጡት ማለት ነው። እናም ሰዎች አቡበክር ስዲቅ ረዲየላሁ ዐንሁ ምን አሏቸው? በጊዜው ቦታው ላይ የነበሩ ሰዎች የርሐሙከላህ ማ ሀዛ፣ አላህ ይዘንልህ፣ ምንድነው እንደዚህ የምታረገው ብለው አሏቸው። እናም ምን አሉ እሳቸው? እኔ ከዚህ አሁን ከበላሁት ይሄ ሰው ካመጣና ከሰጠኝ ገንዘብ ውስጤ የሆነ ስጋ እንዲበቅል አልፈልግም። ነቢ መሐመድ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ። አዩማ ለሕሚን ነበተ ሚን ሱሕትን ፈናሩ አውላ ቢሂ፣ የትኛውም ስጋ ከሐራም ነገር የበቀለ እሳት ነው ለሱ የሚገባው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁና ይሄ አሁን እሱ ሰጥቶኝ የከተትኩት እህል ውስጤ ከሐራም የሆነ ስጋ ሆኖ ይበቅላል ብዬ ስለምሰጋ ነው ይህንን ያደረግኩት ብለው ተናግረዋል። እንግዲህ አቡበክር ስዲቅ ረዲየላሁ ዐንሁ ምንም አላህ በማይጠይቃቸው ጉዳይ ላይ ይህንን ያህል የሚጠነቀቁ ከሆነ የሰዎችን ነገር እነሱ በማያውቁበት ስማቸውን በማስቀየርና ወደ ራሳችን በማዞር በመሳሰለ ብዙ በደሎች ህብረተሰቡ ውስጥ የተንሰራፉና የምናውቃቸው ነገሮች አሉ። ይህንን ማድረግ ምን ይሆን ከአላህ ፊት የሚያመጣው ማለትን እያንዳንዳችን ማወቅ የሚርቀን አይሆንም። ስለዚህም ወራዕ ወይም አኸራችንን የሚጎዳንን ነገር መጠንቀቅ የእያንዳንዱ ሙስሊም ግዴታ መሆኑ ታውቆ መጠንቀቅ መቻል ይኖርብናል። ከዚህ በፊት ከነበሩ ኡማዎች ውስጥ ነቢ መሐመድ ዓለይሂ ሰላቱ ወሰላም በሶሒህ ሐዲስ ውስጥ ካነሱት ውስጥ አንድ ሰው ነበር ይላሉ። መሬት ሸጦ ሲያበቃ ለአንድ ሰው፣ ከዛ ያ መሬቱን የገዛው ሰው ልረስ ብሎ መሬቱን በሚያርስ ጊዜ ትልቅ የወርቅ ቋጠሮ ያገኛል። ይሄንን የወርቅ ቋጠሮ ይይዝና ባለቤቱን መሬቱን የሸጠለት ሰው ይጠራል። እዛ ምን አለው? አንተ መሬቱን ነው የሸጥክልኝ፣ ይሄ ወርቅ እኔ መሬቱን ነው እንጂ የገዛው ወርቁን አልገዛሁምና ወርቅህን ውሰድ ይለዋል። ያኛውም እንደዚሁ እኔ የሸጥኩልህ መሬቱን ከነ ወርቁ ነውና ወርቁን ውሰድ እያሉ ይጨቃጨቃሉ ማለት ነው ሁለቱ። ይሄም እኔ የገዛሁት መሬቱን ብቻ ነው ይላል። ያኛውም ደግሞ የሸጥኩልህ ከነ መሬቱን ከነ ምናምኑ ነው፣ እንዴት ነው የምወስደው እያሉ ይጨቃጨቃሉ። በኋላ ላይም ወደ አንድ ሰው መጡ። አንድ ጥበበኛ ወደ ሆነ ሰው መጡ ይላሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም። አንተ ወንድ ልጅ አለህ ወይ አንተ ሴት ልጅ አለህ ብሎ ከጠየቀ በኋላ ያንን ገንዘብ ለልጆቹ መቋቋሚያ አድርጎ እንዲዳሩ አደረጉ ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም ያነሳሉ። ይሄ እንግዲህ ምን ያህል ወራዕ እንደነበረ ነው የሚያሳየው፣ ምን ያህል እንደሚጠነቀቁ የራሳቸው ያልሆነን ነገር ሐታ በዚህ አይነት እንኳ በመሬታቸውና በራሳቸው ክልል ውስጥ እንኳ ሲያገኙ የማን ይሁን ብለው የሚያጣሩ ናቸው እንጂ በእጄ የገባ ሁሉ የኔ ነው ለኔ ነው እንጂ የተፈጠረው ለማን ነው የሚል እንዲህ ያለ ብሂል እንደሌላቸው ነው የሚያሳየው። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وأصحابه وسلم يا رب تسليما كثيرا. أما بعد، عباد الله، اتقوا الله وخذوا من الورع ما أمرتم به، ولا تكونوا ممن شغلته الدار الفانية عن الدار الباقية. የአላህ ባሮች ሆይ አላህን ፍሩ፣ ወራዕ ይኑረን። የምንበላውን ነገር ከየት እያመጣን እንደምንበላ እንወቅ። ዝም ብለን ያገኘነውን ነገር ወደ ሆዳችን ወደ ኪሳችን አንክተት፣ እንጠንቀቀው። አላህ ተባረከ ወተዓላ ወራዕ የሚባልን ለአኽራ መስጋት፣ ለአኽራ መጠንቀቅ የሚባልን ነገር በእኛ ላይ ደንግጓልና ዳር አልፋኒያ እቺ ጠፊ የሆነች ሀገር ከዘላለማዊው አገር ከጀነት እንዳታዘነጋን፣ እቺ ጠፊ የሆነች ሀገር የዘላለማዊ የቅጣት ዓለም ላይ ጀሀነም ላይ እንዳትጥለን መጠንቀቅ ያስፈልጋል። ዑመር ብን ኸጣብ ረዲየላሁ ዐንሁ ከወራዓቸው ዓብዱላህ ብን ዑመር ለሙሃጅሮቹ ዑመር ብን ኸጣብ ረዲየላሁ ዐንሁ በስልጣን ዘመናቸው ሲያከፋፍሉ ለሱ ለልጃቸው ከሌሎቹ ሙሃጅሮች ሁሉ ትንሽ ዝቅተኛ ሰጡት። እንዴ እኔስ ሙሃጅር አይደለሁም እንዴ ብሎ አላቸው። አንተ የዛ ጊዜ ልጅ ነበርክ፣ ሂጅራ ስትሄድ ልጅ ነበርክ፣ እኔ ሂጅራ ሳደርግ ተከትለህ ነው የወጣኸው እንጂ ምን ታውቃለህ በማለት የራሳቸውን ልጅ ነበረ አሳንሰው ወይም ደግሞ የመጨረሻ ትንሽ ስጦታ የሚሰጡ የነበረው ከዛሬዎቹ በተቃራኒ ማለት ነው። ዛሬ ደግሞ የኛ ሲሆን በትልቁ መቁረስ፣ የሌላው ሲሆን ደግሞ ማሳነስ እንችልበታለንና እንዲህ ያለውን ነገር መጠንቀቅ የእያንዳንዱ ሙስሊም ግዴታ መሆኑን ማወቅ ይገባል። አላህ ተባረከ ወተዓላ የእሱ እጆች ሁሌ ዝርጎዎች ናቸው። ወደ አላህ መመለስ ያስፈልጋል። ከዚህ አይነቱ ገዳዳና ቆሻሻ የሆነ የግምደል ፍርድ ሂደት ወደ አላህ ተባረከ ወተዓላ መመለስም ያስፈልጋል። አላህን ተባረከ ወተዓላ ፍትህን እንዲሰጠን ለሁሉም በእኩልነት የምናይበት ንጹህ አእምሮ፣ ንጹህ ልቦና፣ ትክክለኛ ኢማን ወደ አላህ ስብሓነሁ ወተዓላ የተመለሰ ልቦና እንዲሰጠን አላህን መለመንም ያስፈልጋል። አላህ የለመኑትና ወደሱ የተመለሱትን በአጠቃላይ ተቀባይ ተመላሽ እንዲሁም የአዛኞች ሁሉ አዛኝ የሆነ ጌታ ነውና። ثم اعلموا أيها المسلمون أن أحسن الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل بدعة ضلالة وعليكم بالجماعة فإن يد الله على الجماعة ومن شذ شذ في النار. اعلموا أن الله أمركم بأمر بدأ فيه بنفسه وثنى بالملائكة المسبحة بقدسه وأيه بكم أيها المؤمنون من جنه وإنسه فقال قولا كريما إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد صاحب الوجه الأنور والجميل الأزهر، وارض اللهم عن خلفائه الراشدين أبي بكر وعمر وعثمان وعلي، وارض اللهم عن بقية أصحاب نبيك أجمعين وعن التابعين وتابع التابعين والتابعين لهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء التوحيد والدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الإسلام والمسلمين. اللهم يا الله انصر دينك وكتابك وسنة نبيك وعبادك المؤمنين. اللهم أبرم لهذه الأمة أمر رشد يعز فيه أهل طاعتك ويذل فيه أهل معصيتك ويؤمر فيه بالمعروف وينهى فيه عن المنكر يا سميع الدعاء. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين.